እያንዳንዱ ትውልድ የየራሱ በጎም የሆነ ክፉ እሴቶች አሉት። ማለት የሰው ልጅ ሲፈጠር እግዚአብሔር እስከፈጠረው ድረስ ነፃ ፈቃድ አለው። በነፃ ፈቃዱ ያሻውን ማድረግ ያሻውን መፈጸም ይችላል። ሰው ያሻውን ነገር ለማድረግ የሚከለክለው ነገር ምንም የለም። ነገር ግን ዋጋ ይቀበላል። ምክንያቱም የእያንዳንዱ ስራው ይከተላል ብሎ መድኃኔዓለም ኢየሱስ ክርስቶስ ለእያንዳንዱ ሰው ተናግሯልና ስራችን ይከተለናል። በምድርም ሆነ በሰማይ ሰው ያልዘራውን ሊያጭድ አይችልም። በ1960ዎቹ ውስጥ በኢትዮጵያ ታሪክ ዘመናዊ ትምህርት ከገባ በኋላ አዲስ ትውልድ ፈንጥቋል። በዚህ ትውልድ ላይ የየራሳቸውን አሻራ ያኖሩ የውጭ መንግስታትና ዲፕሎማቶች አሉ። ተማሪዎቹም በግልፍተኝነትና አሁን ትላንትና ዶክተር አበበ ሀረገወይን በፌስቡክ ገጻቸው ላይ እንደጻፉት ያውቋቸው የነበሩትን የኢህአፓ የዚያ ትውልድ አካላት፣ አዎ ሌሎችም እየተናገሩት ነው። በእርግጥ በጣም የሆነ radical የሆነ፣ ዶክተር ዮናስ ብሩም ዛሬ ጠዋት አንብቤለታለሁ። Radical የሆነ ጽንፈኝነት በዛ ትውልድ ላይ ተንጸባርቋል። ምክንያቱ ብዙ ነው፣ ግን አንድ ግልጽ የሆነ ነገር አለ። የኢትዮጵያ መሬት ሊቀበለው አልቻለም። ኢትዮጵያዊ የሆነ ትምህርት ስርዓት ለሺህ ዓመታት ዘልቆ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማካኝነት ሀገርን ጠብቋል፣ ተንከባክቧል። ትውልድን በየዘመኑ እያበሰለ አዋቂ አድርጓል። ስራ አሰርቷል፣ ታሪክ አስጠብቋል። ዝናና ክብር፣ ሀብትና ጸጋ፣ በረከትና ረድኤት፣ ፍልስፍናና ሊቅነትን፣ መለኮታዊና ምድራዊ መመራመርን የትኛውንም ትውልድ አልገደበም። ዘመናዊ ትምህርት ግን ከገባ እንጭጭ ነው። 117 ዓመቱ ነው ዳግማዊ አፄ ሚኒሊክ ከጀመሩት እስከ ዛሬዋ ቀን ድረስ። በ30 ዓመት ውስጥ ግን መጀመሪያ አንደኛ ደረጃ ትምህርት ቤት ነው የተካሄደው። በዚያም ውስጥ በአብዛኛው የሚሰጥ የነበረ የቋንቋ ትምህርት ቤት ነው። ከጣሊያን ወረራ በኋላ በመጡት 5 ዓመታት ውስጥ ደግሞ የሁለተኛ ደረጃ ትምህርት ቤቶች በስፋት እንዲሰራጩ ሆኗል። በዚያም ውስጥ ተፈሪ መኮንን፣ ኮከበ ጽባህ፣ ይቅርታ ኮተቤ፣ ደግሞ ምንድነው ዊንጌት፣ እቴጌ መነንን የመሳሰሉት በአዲስ አበባ ላይ ሲሰራጩ በተለያዩ ክፍለ ሀገሮች መኳንንትና መሳፍንት ባላቸው ይዞታ ላይ ትምህርት ቤቶች እንዲከፍቱ በንጉሱ ጫና አድሮባቸዋል። በወቅቱ ለዛ ትውልድ በረከት የሆነ ሲሳይ መጥቶለታል፣ ተለፍቶለታል፣ ተደክሞለታል። የመጀመሪያው ትውልድ ብዙዎቹ እንደሚስማሙት ጠቅላይ ሚኒስትር እስከ መሆን ድረስና የተለያዩ የሚኒስትር ቦታዎችን ይዘው ሀገራቸውን እስከ ማገልገል ድረስ ደርሰዋል። የዚህ የማነብላችሁ ታሪክ ጸሐፊ ዶክተር አክሊሉ ሀብቴ አሁን 96 ዓመት ሆኗቸው በዋሽንግተን ዲሲ በአሜሪካ ነዋሪ የሆኑት፣ ከደርግ መቅሰፍት የዳኑት፣ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በከፍተኛ ደረጃ ፕሬዝዳንት እስከ መሆን ድረስ ደርሰዋል። እስከ አብዮቱ ድረስ ለዛ ትውልድ ደክመዋል። በአይናቸው ብዙ አይተዋል፣ ተሳትፎበታል። የመጀመሪያው፣ ሁለተኛው፣ ሶስተኛው generation ትውልድ ምን ምን እንደተፈጠረ አይተዋል። በዚህ ምዕራፍ ላይ በአብዛኛው እያየን ያለነው ያ ትውልድ የተዘራበትን ዘር፣ የነገስታትን ታሪክን፣ ኢትዮጵያዊ የሆነ ነገርን የመጸየፍና የሩሲያ፣ የአሜሪካ፣ የቻይና፣ የምዕራቡን ዓለምና የተለያዩ የዓለም ፖለቲካዎችን እዚች ኢትዮጵያ ምድር ላይ ለማብቀል የደከመውን ድካም እዚህ ገጽ ላይ እየጻፉት ነው። ባለፈው እንዳየነው የተሰጣቸውን እድል አባክነው መኝታ ተከለከሉ። በትምህርት ቤታቸው ውስጥም የተለያየ ገደብ ተጣለባቸው። ደግሞ ደንብና መመሪያ ሕግም ወጣባቸው። ገጽ 489 ላይ ለዛሬ አነብላችሁና እኔም የተለየ አስተያየት ጨምርበታለሁ። የዚህ መጽሐፍ ደራሲ በመጨረሻ ክፍላቸው የሚተነትኑት ስለዛ ዘመን የአብዮት እንቅስቃሴ፣ የተማሪ እንቅስቃሴ ነው። ይህን ማወቅ ዛሬ ለምን ይጠቅማል? ምንስ ይሰራል? የሚል አይጠፋም። ወዳጄ ይጠቅማል። ምክንያቱም ዛሬ አንተ ያለህበት የኑሮ መመሰቃቀል የመጣው አንተ አበላሽተኸው ላይሆን ይችላል። አንተ የችግሩ አካል ሆነህ እያባባስከው ሊሆን ይችላል። የመጣው ግን ከዘመናዊ ትምህርት ተብዬ ይሄ የተበላሸ አሰራርና የበሰበሰ የቀረና ለሀገሪቷ የማይስማማ ስርዓተ ትምህርት ነው። እድሜ ያባክናል፣ ሀብት አባክኗል። የትውልድ ጊዜና ሀብት የኢትዮጵያን ጸጋና በረከት እንዳንጠቀምበት ጦጣና ዝንጀሮ በገዛ ሀገራችን እንድንሆን ዘመናዊ ትምህርት አድርጓል። አባቴ ትምህርት እንዳልማር፣ እናቴ ትምህርት እንድንማር ተጨቃጭቀው ከቤት ለሳምንት ያህል ተባርሬያለሁ በነበረው ሁኔታ ምክንያት። አባቴ ምን ገብቶት አትማር እንዳለኝ እስካሁን አላውቅም። እናቴ ምን ገብቷት ተማር እንዳለችኝም እስካሁን አላውቅም። ሁለቱም አርፈዋል። የእናቴ አድናቂ ነበርኩ፣ ግን አንዳንዴ ሳስበው አባቴንም ማድነቅ እንደነበረብኝ እየገባኝ ነው። ምክንያቱም ከ20 በላይ ወይም ከ30 ዓመት በላይ በትምህርት ላይ ቆይቻለሁ። ከሀሁ አቦጊዳ ብሎ ከመቁጠር ጀምሮ የቄስ ትምህርትን በጠላ፣ የቄስ ትምህርትን ባናናቀ፣ የቄስ ትምህርትን በገፋ ትውልድ መካከል ነው ያደግኩት። ይህ ደግሞ ከአብዮቱ በኋላ ነው የመጣው። የአብዮቱ ትውልድ የሀገራቸውን ታሪክ፣ የቤተ ክርስቲያንን ስርዓት፣ የነገስታትና የመኳንንትን ሕይወት፣ ታላላቅ የሆኑ የጥንት ቅርሶችንና ሀብቶች ከማናናቃቸው የተነሳ ፓትርያርክ በገመድ አንቀው እስከ መግደል ደርሰዋል። 60 ትልልቅ በ60ዎቹ ስም ከ80 በላይ ትልልቅ የአገሪቷ ሊቃውንት ተገድለዋል። እየታደኑ የተማሩና ለሀገሪቷ በረከት ይሆናሉ የሚባሉ ሰዎች ተጨፍጭፈዋል። እነዚህን ማግኘት አልቻልንም። የእነዚህን በረከት እኛ ጋር ሊደርስ አልቻለም። በደርግ የቀሩትም ተገዳድለዋል። ቀይ ሽብርና ነጭ ሽብር በሚሉ እነዚህ አፍላ ወጣቶች ጎረምሳ የሆኑ ስንት ፍሬ ገና የሚጠበቅባቸው ሊያፈሩ እድሜ ሊያገኙ የተሻለ ሕይወት ውስጥ ደርሰው የተሻለ ትውልድ ሊቀርጹ የሚገባቸው በየሜዳው ደማቸው በከንቱ ፈሷል። ተገዳድለዋል፣ ተሞሻልቀዋል፣ ተሰዳድበዋል። የተረፉት ተሰደዋል። ሀገሪቷን ለመከራ ዳርገዋታል። ከዚያ የተረፉት በዚያው አካል ውስጥ የነበሩ በተለያየ መልኩ በቀዳማዊ ኃይለ ሥላሴ እገዛ ሲደረግላቸው የነበሩ መለስ ዜናዊ በዊንጌት ከትግራይ ክልል እድል አግኝቶ የመጣ ተማሪ ነው። ጻድቃን ገብረትንሳኤ ከካሳዬ ጨመዳ ጋር በቅርቡ ሲያደርግ የሰማሁት ንግግር እንደሚናገረው በቀዳማዊ ኃይለ ሥላሴ በዚህ መጽሐፍ ደራሲ ፕሮጀክት ውስጥ የበዕደ ማርያም ፕሮጀክት ውጤቶች ሆነዋል። ስለዚህ እንደዚህ የመሳሰሉ እነ አርከበ ጹባይ፣ ኢሳያስ አፈወርቂን የመሳሰሉ ትልልቅ ሰዎች በቀዳማዊ ኃይለ ሥላሴ ተጠቅመው፣ አርከበ ቁባይ ያልኩኝ በረከት ስምዖን፣ ያሬድ ጥበቡን የመሳሰሉ ትልልቅ ሰዎች እነ ህይወት ተፈራ፣ ታደለች ሀብተ ሚካኤልን የመሳሰሉት በቀዳማዊ ኃይለ ሥላሴ ጊዜ ወላጆቻቸው እነሱም አልፎ በረከት አግኝተዋል። የተረፉት መጽሐፍ እየጻፉልን ነው። የሞቱት ደማቸው ደመ ከልብ ሆኖ ቀርቷል። ሀገራችን በጣም ቆስላለች፣ ያማል። ስለ እነሱ የምናውቀው ለምንድን ነው? እኛ ስለታመምን ነው። የእኛ ህመም መነሻ ምንጭ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን አይነሳም። የሚነሳው ከአብዮቱ ነው። በአብዮቱ ምክንያት የተፈጠረው መዘዝ ዩኒቨርሲቲ ላይ ማዕቀብ ተማሪዎች ላይ አስጥሏል። እስቲ ለዛሬ ስለ ተማሪዎቹ ዩኒቨርሲቲ ጋዜጣ አተታተምና አወጣጥ ዩኒቨርሲቲው ላይ እንዴት እንደነበረ የራሴን ትንታኔና ወሬ አበዛውባችሁ። ወደ መጽሐፉ ልሂድ እስቲ። በዚህ ክፍል ስለ ጋዜጣ አቋቋም፣ ለመቋቋም ወይም ለማቋቋም ምን ማሟላት እንደሚጠበቅ፣ እንዴት እንደሚተዳደር፣ የዩኒቨርሲቲ መምህር እንደ አማካሪ ስለመመደብና ስለ ኃላፊነቱ፣ ስለ ጋዜጣው የኤዲተሮች ቦርድ አሰያየም፣ የቦርዱን አባላት አሳታሚ ኃላፊዎችን ስለመምረጥ፣ ስለ ስልጣናቸውና ስለመሳሰሉት በዝርዝር ይደነግጋል። ከዩኒቨርሲቲ ማህበረሰብ አካል ስለሚጠበቅ ጠባይና ስነ ምግባር ወይም code of conduct መመሪያ እንዲህ ወጥቶ ነበር። በዩኒቨርሲቲ አመራርና መምህራኑ ጉባኤ እንዲሁም በቦርዱ የጸደቀው እንዲህ ይላል። አንድ፣ በጠቅላላው ዩኒቨርሲቲያችን የእውቀት መፈለጊያ፣ እውቀትን ተከታትሎ ለማግኘት ሕይወታቸውን የሰጡ የሊቃውንት መናኸሪያ በመሆኑ ማናቸውም በተናገሩትና በቃላቸው የሚጸኑ፣ የሚታመኑና በምግባራቸው የሚከበሩ አባላት ያሉበት ማህበረሰብ እንደሆነ አጥብቆ ያምናል። ተማሪዎችም የዚህ ማህበረሰብ ሙሉ አባል በመሆናቸው ማህበሩ ከሚኖረውና ከሚሰጠው አክብሮት በእኩል ተካፋዮች እንደመሆናቸው ግዴታቸውንና ኃላፊነቱንም በእኩል እንደሚጋሩ ይታመናል ይጠበቃልም። ዩኒቨርሲቲው እያንዳንዱ የማህበረሰብ አባል በሚያንጸባርቀው ስነ ምግባር ይመራል ይተዳደራልም ብሎ በማመኑ የዩኒቨርሲቲውንና የተማሪዎችም ግንኙነት የሚመሰረተው በዚሁ መንፈስ ነው ብሎ በማመን ተማሪ ሆነ አስተማሪ፣ አስተዳዳሪ ሆነ ሰራተኛ በሚያደርጉት የእርስ በርስ ግንኙነት የትህትና ጠባይና የእውነተኛነት ምግባር የሚያንጸባርቁ ሆነው ይገኛሉ ብሎ ያምናል። እንዲያውም እንደዚህ ያሉ መንፈሳዊና ሰብአዊ መመሪያዎች የማያምንና በተግባር ሊፈጽም ያልተዘጋጀ ሰው ከዩኒቨርሲቲ አባልነት ቢገለል ወይም ቢርቅ ይመረጣል። አዎ፣ ዩኒቨርሲቲ ግልብ ሰው የሚወጣበት አይደለም። ከዛሬ እንደምናየው ዲግሪ፣ Masters PhD ይዞ ፕሮፌሰር አቅሉን የሳተ ለገዛ ራሱ እንኳን የማይሆን ህዝብ በሚዲያና በተለያዩ ቦታዎች ላይ እየወጣ ሲያቀረሽ ይታያል። የራሱ መባከን የራሱ ምናምንቴና ተላላነት መሆን ሳያንስ ትውልድን ለመበከል ለመበረዝ የተለያየ አዋቂ መስሎ በእውቀት ስም በክብር ስም በፕሮፌሰርና በዶክትሬት ስም ግልብ የሆነ እውቀቱን ሲዘራ ይገኛል። ነገር ግን ዩኒቨርሲቲ የበሰለ የከተተ አረፋ የደፈቀ እንደሚሉት መሆን ነበረበት። ምክንያቱ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ፕሬዝዳንት ቢሮ አናት ላይ የተጻፈው የቅዱስ ጳውሎስ መልእክት ነው። እሱ እንዴት ነው የሚለው? በዚህ መጽሐፍ ቀደም ብሎ ተጠቅሷል። ኩሉ አመክሩ ወዘሰናይ አጽንዑ ነው የሚለው። ወዘ በሰበሰ አጽንዑ አይልም። የከረፋውን አጽኑ አይልም። ምንድን ነው? ሁሉን መርምሩ፣ መልካም መልካሙን ብቻ ምጠጡ፣ ያዙ፣ ልበሱ፣ ተጎናጸፉ፣ ስሩበት፣ አፍሩበት፣ ብሰሉበት፣ ተጠቀሙበት ማለት ነው እንጂ ምን ተግማሙበት፣ በስብሱበት፣ ቀርኑበት፣ ትውልድ አበላሹበት፣ መርዙበት፣ ግልብ ሁኑበት፣ ስድና ልቅ መረን የለቀቃችሁ ሁኑበት አይልም። ኩሉ አጽንዑ አዎ ነው የሚለው። አዎ ኩሉ አመክሩ ወዘሰናይ አጽንዑ። አዎ መልካም መልካም የሆነውን ብቻ ያዙ ነው የሚለው ያን ጊዜ የነበረው የዩኒቨርሲቲ motto። ስለዚህ መልካሙን ያልያዘ ዩኒቨርሲቲ ውስጥ ሊጸና አይገባውም። ግልብና ስድ የሆነ መረን የለቀቀና ምናምንት የሆነ ታሪክን የሚያበሻቅጥ ትልልቅ ሰው የሚንቅ ወላጆችን የሚያራክስ ኢትዮጵያ ላይ ሆኖ አሜሪካን የሚያነግስ አውሮፓን የሚያሰለጥን አረብና ቻይና ከኢትዮጵያ ይሻላሉ የሚል ይህ ክፍት የሆነ ጭንቅላት ያለው ለምንም ለእርሻም የማይሆን ለገዛ ወላጆቹ የማይሆን ከዩኒቨርሲቲ ራቅ ቢል ይመረጣል። ምክንያቱም ኢትዮጵያ ዝቅ ያለችበትን ሌሎቹ የተሻሉበትን፣ ኢትዮጵያ የተሻለችበትን ሌሎቹ ዝቅ ያሉበትን ነገር ተመራምሮ በስሎ ስራ ነው መስራት ያለበት። የወሬ ቦታ፣ የመንደሬ ቦታ፣ የመጫወቻና ማላገጫ መጨማለቂያ ቦታ የዩኒቨርሲቲ መሆን አይጠበቅበትም። የተሻሉ ማህበረሰብ፣ የበሰሉ ሰዎች፣ አንቱ ቢባሉ የሚፈሩ፣ ቢናገሩ የሚደመጡ፣ ቢታዩ ደስ የሚያሰኙ፣ መምጣታቸውና መኖራቸው የሚያጠግብ ሰዎች መሆን ነው የነበረበት። ዛሬ ግን ያሳዝናል። የዩኒቨርሲቲ ሊቅ መሆን፣ የዩኒቨርሲቲ ፕሮፌሰር መሆን፣ የዩኒቨርሲቲ ዶክተር መሆን ወዳጆቻችን ደርሰዋል። PhD ፕሮፌሰር የሆኑ ጓደኞች አሉኝ። እኔም ግን ምንድን ነው እሱ ግልብነት ካልሆነ በስተቀረ ከኔ ሊሻሉ ይገባል። ምክንያቱም እኔ የለኝም፣ የሁለተኛ ዲግሪ የለኝም። የአንደኛ ዲግሪ ብቻ ነው ያለኝ። አልጨረስኩም ሁለተኛ ዲግሪ። ምን ማለት ነው? ሊከበር ሊረጋጋ ይገባዋል። በትዳሩ፣ በቤተሰቡ፣ በኑሮው ባለው ደስተኛ፣ በጎደለው እግዚአብሔርን የሚለምን ከሰው ጋር የማይጋጭ ስግብግብና ምቀኛ ያልሆነ ትውልድ ከዩኒቨርሲቲ መውጣት ነበረበት። ግን የተገላቢጦሽ ሆኖ ስላስቸገረ ነው የዩኒቨርሲቲ code of conduct በኢትዮጵያ ምድር እዚህ ስነ ምግባር ያለው ሕዝብ መካከል ላይ ስድ የሆነ መረን የለቀቀ ጽንፍ የያዘ አክራሪና የውጭ ብቻ የሚል ትውልድ በመፈጠሩ ነው ይህ የስነ ምግባር ደንብ የወጣው ይሉናል። በዩኒቨርሲቲያችን አመሰራረት የተሰጠው ቻርተር የዲሲፕሊን ቁጥጥር ስልጣንን ለአስተዳደሩ ቦርድ፣ ለፕሬዝዳንቱና ለመምህራኑ ጉባኤ ቢሰጥም የፕሬዝዳንቱና የመምህራኑ ጉባኤ ስልጣን በቅርብ ለሚከታተሉት በዝርዝር በተዋረድ በልዩ ልዩ ኮሚቴዎችና አካሎች ተሰጥቷል። በዚህ ምክንያት በአፈጻጸም ለየፋካልቲው ዲኖች፣ የአካዳሚክ ኮሚሲዮኖች፣ በመምህራን ጉባኤ ለዲሲፕሊን ቁጥጥር ለተቀየሱና ለተቋቋሙ ኮሚቴዎች እንዲተላለፉ በመደረጉ ለዩኒቨርሲቲያችን አሰራር ቅልጥፍና አበርክቷል ተብሎ ይታመናል። በዩኒቨርሲቲው አመራርና በመምህራኑ ጉባኤ እንዲሁም በቦርዱ ጸድቆ ከዚህ በላይ በአጭሩ የቀረበው መመሪያ በአቀራረቡ በሀገራችን ከነበረው ሁናቴ ለቀቅ ያለ ነፃነትን ማለትም በዩኒቨርሲቲው ስልጣን ውስጥና ዳርቻ እስከተቻለ በአፈጻጸም በተዋረድ በብዙ አካሎችን ያቀፈ የመከባበርና በግብረ ገብ ይዘትና መንፈስ የተቀረጸ በመሆኑ ምንም እንኳ አንዳንድ ሲቀረጽ ያልተፈነጠቁ ጉዳዮች በስራው ሂደት ሲደቀኑ እንዲታቀፉና መመሪያውም እንዲሻሻል በማድረግ ዩኒቨርሲቲውን ለማስተዳደር በሚሞከርበት ጊዜ ተማሪዎቹ በማህበሮቻቸው አማካኝነት የሚጠይቁትና በድርጊት እየፈጸሙት የሚታየው የመመሪያውን የተቃረነና መመሪያ ውስጥም ያልነበረ መንፈስ እንደፈነጠቀ ያመለክታል። አዎ በቃ ተቃዋሚ የሆነ ጸር የሆነ በሽታ የሆነ ነቀርሳ የሆነ መመራመር የማይችል ማሰብ ያቃተው፣ ተምሮ ያልገባው፣ አንብቦ ያልተረዳ፣ ያልበሰለ፣ የሀገር ሸክም ጫንቃው ላይ እንደሆነ ያልተረዳ፣ አላግባብ የኢትዮጵያን ሸክም ላዩ ላይ የተሸከመ ትውልድ መጣ። የሺህ ዓመታት ገናና ታሪክና ክብር፣ የሺህ ዓመታት ቱባ የሆነ ባህልና ሀብት፣ የሺህ ዓመታት የዳበረ ሃይማኖትና እውቀት ያላትን ሀገር ጠቅላላ ጫንቃው ላይ ተሸክሞ ከበደው። መክበዱ ብቻ አይደለም፣ ማስተናገድ የሚችል ብስለትና እውቀት አእምሮና አቅም ስላጣ መቃረንና መቃወም ታላላቆችን መጸየፍ ጀመረ ማለት ነው ይላሉ ዶክተሩ። ይሄ የዛ ትውልድ በሽታ ብቻ አይደለም የምናነበው ወዳጄ። እኔ አሁን የኚህ የትልቅ ሰው መጽሐፍ ማነበው ለራሴ ብቻ ጠቅሞኝ እንዳይቀር ነው። መጽሐፉ ሙሉን እስክታገኙትና እስክታነቡት ቤተሰቦቻቸው በተለያየ መቼም ማስተርጎማቸው አይቀርም። ይህንን የ96 ዓመት ትልቅ ሰው የሆኑ ሰው መጽሐፍ ለማቃለል ፈልጌ አይደለም ማነበው። መጽሐፉን ዝም ብዬ እንዳይሸጥ ለማድረግም አይደለም። 300 ገጽ ገደማ አላነበብኩም። ስለዚህ እኔ የቀረውን ነው እያነበብኩ ያለሁት። ከዚያ ላይ ቁም ነገሩ እንዳይቀርብን ነው። ለዩቲዩብ በሚሆን፣ ለጥቂት አንባቢያን በሚሆን፣ ለምንድን ነው ከመብሰለሰል ከዚህ መጽሐፍ ላይ የሆነች ነጥብ እያገኘው የኔንም ህመም የእናንተንም ህመም ይገልጻል፣ ለመፍትሄው ግማሽ መፍትሄ ያ አቅጣጫ ይጠቁማል ብዬ ስላሰብኩ ነው። እኔም የበኩሌን ዝም ብዬ ከማይ፣ ዝም ብዬ ከምሰማ፣ ፌስቡክ ላይ፣ ዩቲዩብ ላይ፣ ቴሌግራም፣ ቲክቶክ ላይ ዝም ብሎ የማንም ኮተት የሆነ ሰው ኮተት የሆነ ሀሳቡን ሲዘራ ባይ ጊዜ ምን አለ ይሄም እስቲ የተወሰኑ ትውልዶች የተወሰነ ሰዎችን ቢጠቅም፣ ማን ጥሩ እንደሚሰራ ስለማይታወቅ ማለት ነው። እኔ ስለምን አላነብም? ውስጤ ላይ ያለውና የሚብላላውን ስለምን አልተነፍስም? ደግሞ ከአስተያየታችሁ እስካሁን ከነበረኝ ወደ 29 ወደ 27 አካባቢ ልጥፎች ላይ የዛሬውን አሁን የምለጥፍላችሁን ጨምሮ 28ኛ ይሆናል ማለት ነው። ከዚህ በፊት ከሌሎች አጋራኋቸው ናቸው መካከል ቁም ነገር ትሸምቱበታላችሁ ብዬ ባሰብኩት ልክ እናንተም የተለያየ ሀሳብ አጋርታችሁኛል፣ ጠቅሞኛልም። የራሴንም በተለያየ መልኩ የመጽሐፍ ማንበቤ ከዚህ እውቀት ማጋራቴ እየጠቀመኝ ነው። ከእናንተ እያገኘሁት ያለው ተራ ነገር አይደለም፣ ቀላል አይደለም። አንዳንዶቻችሁ በስልክ፣ በኢሜይል፣ በዩቲዩብ ላይ፣ በፌስቡክ፣ በቴሌግራም እየላካችሁልኝ ያለው መልእክት ቀላል ነገር አይደለም። ትላንት አንድ ወዳጄ ከ30 ደቂቃ በላይ አውርተናል። እንደሚከታተለኝ ነግሮኛል። እየሰማው እንደሆነ ተረድቻለሁ። በጣም ነው ደስ ያለኝ። ከክፍለ ሀገር ነው። በጣም ነው። ለምን በቃ እኔ ትንጥዬ ስሞክር እየተጠቀመበት ያለ ትውልድ ካለ ለምንድን ነው ማልደክመው ታዲያ? አባቴ የኮሪደር ልማት መቼም የመንገድ ዳርቻ ልማትና የወንዝ ዳርቻ ልማት ብዙ ሰው ስራ ፈት አድርጓል። ብዙ ሰው አፈናቅሏል። ስጋት ውስጥ፣ ጭንቀት ውስጥ፣ ፍርሃት ውስጥ ከቷል። በዚህ ውስጥ የተለያየ ሰው ኢትዮጵያ ሀገሪቷ ሆና ኦርቶዶክስ ሃይማኖት ተጽዕኖ አድርጋ የታላላቅ አባቶችና እናቶች መናኸሪያ ሆና እምነቶች ውስጥ የተለያዩ እምነቶች ውስጥ ያሉ ጤነኛ ሰዎች ስላሉ በሰላም እንኖራለን። መረዳዳትና መደጋገፍ ስላለ የተሻለ ኑሮ የሚኖሩ ሰዎች ለእኔም አንዱ ወዳጄ አዎ እየረዳኝ እየኖርኩ እንዳለሁት ሁሉ ለሌሎቻችሁም እያገዟችሁና እየረዷችሁ እንደሆነ አስባለሁ። መቼም ከተረዳሁት ላይ እየረዳው ነው። ለምሳሌ አባ ገብረ ኪዳን አሁን ለቀረጹት ፕሮጀክት 700 ብር አካባቢ ለትምህርት ቤቱ፣ 300 ብር አካባቢ ለገዳሙ ልክ ያለው ከ1000 ብር አካባቢ ማለት ነው። ምን ለማለት ነው? ካለኝ ከዚች ከተረዳኋት ላይ ልክ ያለው እርሶ አያንሱም ላኩ። ሌሎቹም ሊቀ ሊቃውንት ስምዐ ኮነ መልአክ፣ ሌሎች ትልልቅ ስራዎች ሲሰሩ ባጠገባችሁ ካያችሁ ገንዘባችሁን አታስጨንቁት። ባንክ ላይ ዝም ብሎ ምንም አይሰራም። ትርጉም ያለው ስራ ሊጸልዩ የሚችሉ፣ በልተው ሊኖሩ የሚችሉ፣ ደስ ሊላቸው የሚችሉ፣ እግዚአብሔርን ሊያመሰግኑ የሚችሉ ሰዎች ጋር ገንዘባችሁን ተጠቀሙበት፣ እውቀታችሁን ተጠቀሙበት። እኔም የአቅሜን እንግዲህ ያለችኝን ከተሰጠኝም ብር ላይ ያካፈልኩ ያለኝን እውቀትና በመንገድ ዳርቻ ልማት ምክንያት ሰራተኛ በትኜ ገንዘብ አጥቼ ሁሉ ነገር ከንቱ ሆኖብኝ እየኖርኩ አንድ ዓመት ስላለፈኝ ለምንድን ነው ማላካፍላችሁ? ጊዜን ደግሞ ለእናንተ ለምንድን ነው ማላውሰው ብዬ ነው። እንደማየው ዩቲዩብም ላይ፣ ቴሌግራምም ላይ፣ ቲክቶክም ላይ፣ ፌስቡክ ላይ ብዙ ሰዎች እየተጠቀማችሁ እንደሆነ እያስተዋልኩ ስለሆነ ቀስ በቀስ እየሰፋ እየጠነከረ እግዚአብሔር ከረዳን ትላንትና መምህር ዳንኤል ሰይፈ ሚካኤል ዛሬ ሌሊት እንደሰማሁት ከፌሚኒዝም ጋር ተያይዞ አጋርቼዋለሁ በተለያዩ ባሉ ሚዲያዎች ላይ፣ እናንተም ብትከታተሉት ጥሩ ነው። ወደ 2 ሰዓት ከ8 ደቂቃ ያህል በጣም ምርጥ የሆነ ከጾታ ጋር የተገናኘ ምርምር ዲያቆን ሙሉ ዓለም ከሚባል ሰው ጋር አስተማሪ ቀሲስ ዳንኤል ሰይፈ ሚካኤል ረዳት ፕሮፌሰር በጣም የሚገርም ውይይት አድርጓል። ብትሰሙት ትጠቀማላችሁ። በጣም ሰምቼዋለሁ። እግዚአብሔር ቢፈቅድ ለምን ጠቀስኩት? እንደዚህ ያለ ሚዲያ ቢኖረኝ ደስ ይለኛል። ራሱን የቻለ ለምን የማነጋግራቸው እኔም ሀሳቤን የማጋራቸው የማካፍላቸው ነገሮች አሉ። ቢያንስ የተለያዩ ዩኒቨርሲቲዎች ላይ የተለያዩ ኑሮዎች፣ ልምዶች አይቻለሁ። ትምህርቶችን ቢገባኝም ባይገባኝም ተምሬያቸው ዲግሪዎች ይዣለሁ። ምን ቁም ነገር አላቸው? አልሰራሁባቸው፣ አልተጠቀምኩባቸው። ለምን የግል ስራ ይሻላል ብዬ ነው። ተቀጥሬ በ4,000 እና በ5,000 ብር የበሰበሰ ስራ መስራት አልፈለግኩም። ማለት እኔ አልተፈጠርኩማ በ3,000 ብር ታጥሬ የማንንም ህይወት ልገድብ ልቀጭ አይደለም። የተለመደ ስራ፣ አስቀያሚ የሆነ የሕክምና ስራ ውስጥ፣ አስቀያሚ የሆነ ይሄ የአካባቢ ጥበቃ አሰራር ውስጥ፣ በጣም በሙስና የተጨማለቀ፣ በጣም የተጨማለቀ አሰራር ውስጥ የአገሪቷ ውስጥ አካል መሆን አልፈልግም። ስለዚህ በቻልኩት መጠን በግል ስራዬ ስሰራ ነበረ። በመንገድ ዳርቻ ልማት ምክንያት ፈርሶብኛል። ያስፈረሱኝም ተመሳጥረው እንደነበረ፣ የተመሳጠሩት አንዳንዶች ያልተያዙም እንደሆነ፣ ሀብት ህንፃ ሰርተው መኪና ገዝተው የተሻለ በሌሎቹ ፊርማ ተጠቅመው እንደሚኖሩም እየሰማ ነው። ሌሎቹ 7 ወር አካባቢ ታስረው ይፈቱ አይፈቱ አላውቅም። እኛም አልከሰስንም፣ አቅምም የለንም። አቅምም አተን ተኮራምተን ጭብጥ ብለን ቤተሰብ ባይኖረኝ ኖሮ ጎዳና ተዳዳሪ ነበርኩ በነገራችን ላይ። አዎ፣ ባለሀብቱ ተጠቅሞበታል እሰራበት የነበረውን ቦታ። ነገር ግን ቤተሰብ ባይኖረኝ፣ የቤተሰብ ቤት በኮንዶሚኒየም ምክንያት በመንገድ ዳርቻ ልማት ፈርሶ ቤተሰቤ ቤት ባያገኝ ኖሮ ጎዳና ተዳዳሪ ነበርኩ። ሩቅ መሄድ አያስፈልግም ወዳጄ። የመንገድ ዳር ልማት ጎዳና ተዳዳሪ ሰውን እንደሚያደርግ እኔን ማየት ትችላለህ። እኔ ቤተሰብ ባይኖረኝ ቤተሰብ ቤት ጋር አልጠጋም። ወዳጆች ባይኖሩኝ፣ የሚረዱኝ ሰዎች ባይኖሩ የምበላውና የምጠጣው አላገኝም። ከዚች ላይ ነው እየበላው እየጠጣው ማጋራው። የተሻለ ስራ እንዳልሰራ ደግሞ አሁን ስለዚህ በዩቲዩብ እስቲ ልሞክረው። ገንዘብ የሚያስገኝ ከሆነ አሪፍ ነው፣ እንረዳዳበታለን። አሁን ከሰዎች ከሰጡኝ እንደማካፍለው እኔም ካለኝ ላይ ላካፍል እችላለሁ ማለት ነው። ለዛ ነው ይሄንን የማነብላችሁ እንጂ የትልቅ ሰው ስራ የማራከስ ሱስ ይዞኝ ወይም ትልቅ ሰው የምንቅ ስድና ባለጌ ስለሆንኩኝ አይደለም። የራሴ ኃጢአት አለኝ፣ ንስሐ የምገባበት ቆሻሻ የሆነ ምግባር አለኝ። እሱን ለካህንና ለእግዚአብሔር እናገራለሁ። ለእናንተ ግን የጋራ የሆነ በሽታ አለን። ፕሮቴስታንትም ሆንክ ካቶሊክ፣ ሙስሊምም ሆነን ከኦርቶዶክስ ምንም የተለየ ነገር የሌለን፣ እግዚአብሔርን የማይፈራ፣ ሰውን የማያፍር፣ ስድ ያደረገን ከንቱና ቆሻሻ የሆነ የአብዮት ትውልድ ውጤት የሆነ ርዝራዥ የዛ ትውልድ በሽታ አለብን። በአንድም በሌላም ፈሪዎች፣ ድንጉጦች፣ ስጎች፣ ጭንቀታም፣ ደካሞች ሆነናል። አብዛኞቻችን ከኔ የተሻለ ሀብት፣ ከኔ የተሻለ ቤት፣ ንብረት፣ ገንዘብ፣ ሲሳይ፣ በረከት፣ ጸጋ እግዚአብሔር ሰጥቷችሁ በቤታችሁ ማትደሰቱ፣ በቤታችሁ ትዳራችሁ ያላማረ፣ ልጆቻችሁ ያልሰመሩላችሁ፣ ፍሬያችሁ ደስ የማያሰኝ የምታዝኑ ሰዎች እንዳላችሁ አውቃለሁ። ስለዚህ እንድትስተካከሉ እንደዚህ አይነት ቁም ነገር መስማት ያስፈልጋል። የትልቅ ሰው ምክር ያስፈልጋችኋል። እግዚአብሔርን ልትሰሙት፣ እናንተም ሰው መሆናችሁን ልታስቡ፣ ድንግል ማርያምን ልታከብሯት፣ ከእናንተ በፊት የነበረች ሴት፣ ከእኛ በፊት የነበረች ሴት ነች። እግዚአብሔር ባይገልጣት ኖሮ፣ አዎ፣ ሲኖዶስ አይደለም የገለጣት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን አይደለችም የተለየ አድርጋ ድንግል ማርያምን የገለጠቻት። እነሱማ ትውልድ ሁሉ ያመሰግኑኛል ብላለችና በዘመናችን ሁላችንም ከእሷ ደስ የሚሰኝ ነገር ስላለ እናመሰግናታለን። ለምን? ያከበራት ግን ከኛ በፊት፣ እኛ ሳንፈጠር፣ እኛ ሳንወለድ፣ ማሰብ ሳንችል፣ ዩኒቨርሲቲ ሳንማር በፊት ያከበራት እግዚአብሔር ነው። ያከበራትን እግዚአብሔርን አክብረን ከእርሷ የሚገኘውን ጥሩ ቁም ነገር እንማራለን። እንደዚሁ ከነቢያት፣ ከሐዋርያት፣ ከነገስታትና ከመኳንንት፣ በየዘመኑ ከነበሩ ታላላቅ ሰዎች ታላላቅ ትምህርት እየተማርን በዘመናችን ትልቅ ስራ ልንሰራ ይገባናል። ለዚህ ደግሞ አርአያና ምሳሌ የሚሆኑ በተለያዩ ሰዎች እኔ በየዙሪያ ያሉ ትልልቅ ሰዎች፣ ጀግና ጀግና የሆኑ፣ እሳት እሳት የላሱ፣ ምድርን ደስ የሚያሰኙ፣ ተስፋ እንዳልቆርጥባት የሚያደርጉ ትልልቅ ሰዎች አሉ። ታዲያ ለምንድን ነው እነሱ እያሉ እኔስ ተስፋ የምቆርጠው? ምንም ባይኖረኝ። ምንድን ነው ያለው ናሆም ነው፣ ትንቢተ ናሆም ላይ የተጻፈው፣ በጎች ከበረቱ ቢጠፉ፣ ምንም በቃ ምንም ባይኖረኝ፣ ምንም ባይኖረኝ እኔ ግን በእግዚአብሔር ደስ ይለኛል ብሏል። በፈጠረኝ አምላክ በእግዚአብሔር ማዘን የለብኝም። በሽተኛ ነኝ፣ የሚያመኝ ነገር አለ፣ ስራ አጥቻለሁ፣ ገንዘብ የለኝም፣ ቤተሰብ ንቆኛል፣ የሚረዳኝ የለም ምናምን ብዬ መብሰልሰል አልፈልግም። እግዚአብሔር አለ። ማንም ባይኖር እግዚአብሔር አለ። ሰውን እንደምደገፍ የሚረዱኝን ሰዎች እንደምደገፈው ደግሞ ቢሆን ምድር ላይ በጣም ምርጡ ሰው ሆን ነበረ። መሆን ያቃተኝ ለምንድን ነው? እግዚአብሔርን በፍጹም ልቤ እንደ ድንግል ማርያም ስላላመንኩት ነው። ባመነውማ የት በደረስኩ ወዳጄ። አንተም እመነው፣ ባለህ አመስግን፣ በጎደለህ ለምን፣ ባለህ ሰው እርዳ፣ አግዝ። የተቻለውን ክፍተት በቤተሰብህም በዙሪያም ያሉ የምታያቸው እግዚአብሔር የሚያሳይህን ክፍተቶች ድፈን። እግዚአብሔር ገንዘብ ሲሰጥ፣ ጤና ሲሰጥ፣ ድርጅት ሲሰጥ፣ ሀብትህን ሲባርክልህ፣ ጸጋ ሲያድልህ አትመጻደቅ፣ አትቆለል፣ አትኮፈስ። ሰውን የፈጠርክ ይመስል ሰው ላይ አትጨማለቅ። በእውነት ክብር፣ ስርዓት፣ ወግ፣ ልክ ይኖር፣ በልክህ ኑር። የተጨነቁ፣ ያዘኑ፣ የተከዙ ከአንተ በላይ ወርቅ የሆኑ ሰዎች ሊኖሩ እንደሚችሉ አትርሳ። እነዛም በማስታወስ መርዳት ያለብህን ሰው እርዳ፣ ማገዝ ያለብህን ሰው አግዝ። እግዚአብሔር ያንተን ጓዳ፣ ያንተን ጎድጓዳ፣ ያንተን ጎዶሎ ይሞላልሃል። እንኳን እግዚአብሔር ይኸው እኔም እያነበብኩልህ አይደል? ይጠቅምሃል ብዬ በስልክክ፣ በቴሌቪዥንክ፣ በላፕቶፕክ፣ በኮምፒውተርክ፣ በታብሌት ትሰማኛለህ፣ ታደምጠኛለህ፣ ቁም ነገር ታገኝብኛለህ ብዬ እያካፈልኩ አይደል? እኔ ደካማው ምንም የሌለኝ ይህን እያካፈልኩ አይደል? ስለዚህ እኔም ካጋራው አንተም ጨካኝ አትሁን፣ ባለህ አካፍል ለማለት ነው። አበዛውብህ፣ ይቅር በለኝ ጨካኝ በሆንኩበት ነገር። ያው የአብዮቱ በኋላ ያለነው ትውልዶች ጨካኞች ነን። ይህን ጭካኔያችንን እንድናረግበው፣ እንድናለሰልሰው፣ እንድናስተካክለው፣ ክፋታችንን እንድናስተካክል፣ ሙስሊምም ሁን፣ ኦርቶዶክስም ሁን፣ ፕሮቴስታንትም ሁን፣ ካቶሊክም ሁን፣ ዋቄፈታም ሁን፣ Jehovah Witness ምንም ሁን፣ ሰው ሁን። መጀመሪያ ሰው ከሆንክ በኋላ እግዚአብሔርን ምሰል። እግዚአብሔርን መምሰል ባትችል መጀመሪያ ሰው ሁን። ሰዎች የሰሩትን ስራ ነው ማነብልህ። ከሰዎች አንነስ፣ አንሰናል። በእውነት አብዮቱ አሳንሶናል። እንዴት ነው ገመድ በፓትርያርክ በኤሌክትሪክ ገመድ አንቀህ የምትገለውና ከሴቶች ጋር የምትቀብረው? ይህ ስድነት አይደለም? እንዴት ነው 60 ትልልቅ አገራቸውን የመሩ ሰዎችን ረሽነህ የምትገድለው? ይሄ ክፋት አይደለም? እንዴት ነው ሰው ሀገርን የምትጠላው፣ የምትሰድበው፣ የምታንቋሽሸው? ኢትዮጵያ የትም አትሄድም። ይገርምሃል። መሬቷ የትም አይሄድም። ተራራዋ የትም አይሄድም። ቅርስ ልታፈርስ፣ መጽሐፍ ልታቃጥል፣ ገዳማት ልታወድም፣ አብያተ ክርስቲያናትና ካህናትን ልታጠፋ፣ እግዚአብሔርን ግን አንዲትም ልታደርገው አትችልም። እግዚአብሔር አንተ በሰራኸው ክፉ ልክ ሌላ ጽድቅ እንደሚያሳየን ነው ተስፋ የማደርገው። እና የዛሬ 3 ዓመት ወይ 4 ዓመት ገደማ ላሊበላና ጎንደርን ሄጄ ማየት የፈለግኩት በጣም ሀብት በነበረኝ ሰዓት የአውሮፕላን ከፍዬ እንደፈለግኩ ተዝናንቼ ጠዋት ሄጄ ጎንደር ማታ ነው አዲስ አበባ የመጣሁት። ለምንድን ነው ያን ያደረግኩት? ሀገሬ እርስ በርስ ተባልታ ቅርሶቿ ሲወድሙ ማየት አልፈለግኩም። አሁንም ስጋት አለኝ፣ ማየት አልፈልግም። እንዲህ አይነት ቆሻሻ የሆነ ተግባር በሀገሬ ምድር ላይ ማየት አልፈልግም። በእውነት ስልጣን ባገኝ፣ እድል ባገኝ፣ አታገኝ በለኝ እንጂ ባለጌን ልክ ነው ማስገባው። በእውነት ስርዓት ነው ማስይዘው። ስለዚህ ባለጌን አርሙ፣ ስርዓት አስይዙ። ባለጌ ሆኖ ደግሞ እግዚአብሔር የፈጠረው የለም። ካለማወቅ ሊሆን ስለሚችል አስተምሩ፣ ተቆጡ፣ ምከሩ። የእናንተን ቤት ብቻ አትጨነቁ። ጎረቤታችሁ እያለቀሰ መሆኑ ከሆነ እዩት፣ እስቲ ጎብኙት፣ ካላችሁ ላይ አካፍሉት፣ አልብሱት። እኔ እንኳን በአቅሜ ልብሴን ለመቄዶንያ ስሰጥ፣ ገንዘብ ለመቄዶንያ ስሰጥ 700 ብር ልካለሁ ብዬ ለመቄዶንያ እኮ ተሳስቼ 700 ብር 2100 ብር ነው የላኩት። እንዴ ከዚሁ ሰው ከረዳኝ ላይ እና እኔ እንኳን ይሄን ሳደርግ አንተ ከእኔ ታንሳለህ? ኧረ አታንስም ወዳጄ። አንቺ ታንሻለሽ? አታንሽም እናቴ። እና በርቱ፣ ተበራቱ። እግዚአብሔር ላይ ልባችሁ ይጽና። ሰማይና ምድር ጸንተዋል፣ እናንተም ጽኑ። ከዋክብቶች ዝቅ አላሉ ማለት አላኮረፉም፣ ተራሮቹ አልጎበጡም ወይ አልተንሸራተቱም። ስለዚህ እንደ ተራራ እንደ ኮከብ ጸናችሁ የጸናችሁ ሁኑ። ልባችሁን ጸና አድርጉት። የትልልቅ ሰዎች ቁም ነገሮችንም ስሙ። እኔም ልቀጥልላችሁ ማለት ነው። ይቅርታ። በተማሪዎች ማህበራት የፖለቲካ እንቅስቃሴና በተማሪዎች ጉዳይ መመሪያ አፈጻጸም የገጠሙ ችግሮችን ትንሽ ልጠቅስላችሁ ይላሉ። ሳስበው ሰፋ ሚል ይመስለኛል እና ለዛሬ ቢበቃንስ? መቼም እኔም አረዘምኩባችሁ። ከዚህ በላይ ጊዜያችሁን እናንተ ሰጥታችሁኛል። በእርግጥ እናንተስ እግዚአብሔር ይባርካችሁ። በእውነት የጎደላችሁን ይሙላላችሁ፣ ያላችሁን ለመጠቀም ያብቃችሁ። የሐዘን ድንኳን ከቤታችሁ ይነቀል። በእውነት ደስታ ቤታችሁ ይግባላችሁ። በረከትና ረድኤትን እግዚአብሔር አያሳጣችሁ። ያላችሁን ለመጠቀም የጎደላችሁን ለመለመን ያብቃችሁ። ከሰው ተከባብሮ ለመኖር ያብቃችሁ። እንደኔ ከቤተሰቡ ጋር ሰላም ከማጣት ፍቅር ከማጣት ይሰውራችሁ። በእውነት ባለው ካለመጠቀም ብኩን ከመሆን ቀንና ሌሊቱ የተደባለቀበት ሰው ከመሆን እንደኔ ደካማ ከመሆን ይሰውራችሁ። እግዚአብሔር የሁላችንንም መጨረሻ ያሳምርልን። ሀሳብ አስተያየቶቻችሁን ባገኛችሁት መንገድ አጋሩኝ። ይህንንም እንደምትጠቀሙበት ተስፋ አደርጋለሁ። ወዳጆቼ በርቱ፣ ይመቻችሁ። እግዚአብሔር።